ኢትዮጵያውያን ችግርን የምንሻገርበት ምርኩዛችን ያለው ልክ እንደ ደጃፍ አጥር በመደጋገፋችን ውስጥ ነው። እናም ትግግዛችን ከሚገለጥበት አያሌ ባህላዊ ክንውኖች መካከል አንዱ እቁብ ነው።
እኔ መደበኛ ስራዬ ነው።
ጥልያን የሀገር ልጅ መገበያያ ብሎ ወደ ሰየማት መርካቶ ኢንዲጂኖ ጎራ ብለናል።
አለእናት የሚያሳድግ መርካቶ ነው ይባላል።
ታዲያ ከዚህ መካከል አንድ ሰው ፈልገን አግኝተናል።
አይደለም እዚህ አካባቢ እንዲህ እቁብ ስለተጀመረ።
ይህ ሰው ገንዘብ ተቀብሎ ገንዘብ አቀብሎ የብዙሃኑን ህልም ያሰመረ ክስተት ነው እሱ።
ዛሬ 34 35 ዓመት ብትደምረው በጣም ብዙ ህዝብ ነው። እኔም አላቀውና አብዛኛው እቁብተኛ እኔን የሚያውቅ እና
Multi millionaire ከሆኑ የመርካቶ ዲታ ባለሀብቶች ጀርባ የነበሩትን አሁንም ያሉትን የዛሬውን ጎልማሳ የትላንቱን ጎረምሳ።
አብዛኛው ከተለያየ አካባቢ ውጭ ሀገር ኖረውም እየኖሩ ለወላጆቻቸው እቁብ የሚጥሉ አሉ።
የመርካቶ ነጋዴ በብዛት መሰረቱን ያደረገው በብድር ነው አለ። ይህንን ነገር ይስማሙበታል?
የሆነች ከተማ ሄጄ አንድ ሰው አንድ ቀን ካልከፈለ ከተማው በሙሉ ይሰማል።
አሁን በርከት ያለ ገንዘብ ይዘው ሲመጡ የነበረው በፌስታል ጠቅልለው ነው። በምንድን ነበር?
ከዛ በኋላ ደግሞ እዛም እየበዛ ሲሄድ ባንክ።
መርካቶ ላይ እቁብ በህይወት ዘመኔ አንዴም ቢሆን ጥያለሁ ያለ ሰው እርሶ ጋር ያልጣለ የለም እንደማለት ነው። እንግዲህ ለዚህ ሁሉ ዓመት ማለት ነው።
በጣም ተረበሸ። ደግሞ በጣም መልካም ሰው፣ በጣም ጎበዝ ሰው።
እርሶ የት ነበሩ?
መከሰሴን ተሰምቶ ዱቤ ሁሉ አጣሁኝ። ቅድም እንደነገርኩ አዮማ የሚባል ነበር በደርግ ጊዜ። አዮማ ማለት
ከባለቤቱ ጋር እንዴት ነው የተገናኙት?
ጮኸ ምን አለ። የኛ ቅርብ ነው አጋጣሚ እንድብር ማለት መንገድ አለ።
ቅድም ነካክተውልኛል። እርግጥ 81 ዓመተ ምህረት ላይ ሲጀምሩ
እና እያደገ እያደገ 6-7 ሚሊዮን ድረስ ደርሷል።
በጣም የሚገርም ነገር ነው። የት ነበረ ይሰበስቡ የነበረው?
ድሮ ጀምሮ የጉራጌ መንገድ ስራ ድርጅት ኢትዮጵያ ውስጥ የመጀመሪያ የተባለው።
በክብር ስሞት አባ ቅባት ይሎታል ይባላሉ ሲባል ሰማሁ።
ብዙ ስላለ በጣም ደስተኛ ሆኜ የምሰራው ስራ ነው። እኔ በግሌ።
አዲስ አበባ ከሚገኘው ሰዋዊ መጽሐፋችንን ከምናስነብብበት ስፍራ ሆነን ወደ እናንተ ለማድረስ እነሆ ብለናል።